የምታክል ትልቅ ቤተክርስቲያን የሀገሪቱን ከ60 ሚሊዮን በላይ ሕዝብ የያዘችን ቤተክርስቲያን፣ በአኃት አብያተ ክርስቲያናትም በቁጥር ከፍተኛ የሆነች ታሪካዊት የሆነችን ቤተክርስቲያንና አገር ሰርታ፣ አገር ሰፍታ፣ አገር አዋህዳ ለአገር ገጸ በረከት፣ እሴት፣ ጸጋ የሆነችን ቤተክርስቲያን በዚህ ደረጃ ማዋረድ በጣም ያማል። ይሄ ስሜቴ ለመግለጽ ስላለብኝ ነው። በጣም
ህዝብ ለሚድንበት፣ 60 ሚሊዮን ህዝብ ለሚድንበት ያችን የአየር ሰዓት ክፈሉልን። በራሱ ጥይት የሚዋጋ የለም። መንግስት ነው ወታደሩን አስታጥቆ ጨክኖ ለወጣው ሁሉንም የሚሰጠው። ስለዚህ ጨክነን ከወጣን ሁሉን ነገር አስታጥቁንና እኛ እንጩህ፣ እንዝመት ለቤተ ክርስቲያን ነው ያለው። ስለ ኢትዮጵያ ዝም አንልም፣ ስለ ተዋህዶ ዝም አንልም እንበል። የመጡባትን ጠላቶች ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ ያገልግል።
ትንሿ ጣቢያ ምን ያህል የጠላትን ወረዳ እንዳሸበረች እናውቃለን። 12 ቻናል ይዘው እኛ በ2 ሰዓት ውስጥ ስቃያቸውን እያሳየናቸው ነው። እውነትን ከያዛችሁ እንደዚህ ነው። ትንሿ እውነት ትልቁን ተራራ ያለውን ውሸት ትደረምሳለች። ስለዚህ
የእስልምና ውበቱ በሁሉም ነገር ላይ በሁሉም ጉዳይ ላይ ማውራት እንድንችል ማድረጉ ነው። ልዩነት ተፈጥሯዊ ነው። ልዩነት ሰብአዊ ነው። ልዩነት ደሩሪ ወይም ደግሞ አይቀሬ የሆነ ጉዳይ ነው። ልዩነት ሰብአዊ ነው ስንል የሰው ልጅ ከሌሎች ነገሮች የሚለይበት ዋናው ጉዳይ ማሰብ መቻሉ ነው። ማሰብ ምርጫን ያስከትላል። ምርጫ ደግሞ ልዩነትን ያመጣል። ስለዚህ ልዩነት ማለት ሰብአዊነት ማለት ነው። ልዩነት ከሌለ ሰብአዊነትን መግፈፍ ማለት ነው። አንድን ሰው አትርሳ፣ አትሳሳት እንደማለት ነው። ስለዚህ ልዩነትን የምንረዳበት እይታ ሰብአዊነትን የምንረዳበት እይታ ጋር ማመሳሰል አለብን ማለት ነው። እኔ ከናንተ ባልለይ ኖሮ ማንነቴን አላገኝም ነበር ማለት ነው። እኔ የማቀርበው ምንድነው? ልዩነትን እንዴት በጥበብ እናስተናግድ፣ በእስልምና آداب الخلاف፣ آداب الاختلاف፣ فقه الاختلاف ወይም ደግሞ ሰዎች እንዴት ይለያያሉ፣ እንዴት በአደብ ልዩነቶቻቸውን አቻችለው አጣጥመው መሄድ ይችላሉ የሚሉትን እናያለን። በአብዛኛው ጊዜ ልዩነት የሚፈጠሩት በሁለት መሰረታዊ ነገሮች ነው። አንደኛው ስነ ምግባራዊ የሆነ ልዩነት፣ ሁለተኛው ደግሞ አስተሳሰባዊ ከ understanding ወይም ከፈህም የሚመነጭ ልዩነት አለ። በመጀመሪያ ደረጃ ከሁሉ ነገር የሚቀድመው አስተሳሰብ ስለሆነ፣ ፈህም ስለሆነ፣ ፈህም የተሰጠው ሰው፣ understanding የተሰጠው ሰው፣ ሁሉን ነገር የተሰጠው ስለሆነ እነዛን ልዩነትን ለማስተናገድ የሚጠቅሙን መርሆችን ወይም principle ኦችን አስቀምጣለሁ። የመጀመሪያው ፍሩዕ በሆኑ ጉዳዮች ላይ ወይም ደግሞ ጁዝዕያት በሆኑ ጉዳዮች ላይ መለያየት የእስልምና አካል እንደሆነ መቀበል ነው። እስልምና ቅድም ወንድሞች እንዳሉት ኢጅቲሃድን እውቅና ሰጥቷል። በቁርአንና በሐዲስ ላይ በቀጥታ ባልመጡ ጉዳዮች ላይ አንድ ሰው ምርምር እንዲያደርግ እድል ሰጥቷል። ያ ምርምር ወደ እውነት የሚያዳርስ ከሆነ ሁለት አጅር አለው። የተሳሳተ ከሆነ ደግሞ አንድ አጅር ይኖረዋል ማለት ነው። ስለዚህ ሁለት ሙጅተሂዶች አንዱ አንዱን መከተል አይችልም። አንድ ሰው በእስልምና ምርምር አድርጎ ቢሳሳት አጅር አለው ማለት ነው። አጅር በሚኖረው ጉዳይ ላይ ብንተቻች ጥሩ አይሆንም ማለት ነው። ኢብኑ ዑመር ውዱ ሲያረጉ የፊት ፊታቸውን አይናቸውን ያጥቡ ነበር። ሴትን ልጅ መንካት ውዱ ያበላሻል ብለው ያስቡ ነበር። ኢብኑ አባስ ግን ከዚህ በተለየ ነበረ የሚያስቡት። ያ ማለት በሁለቱ ታላላቅ ሰሃቦች መሃል ያለውን የልብ ትስስር አይቀንሰውም። እስልምና ልዩነትን ፈቅዶ፣ የሐሳብ ልዩነትን ፈቅዶ የልብ መለያየትን ግን ከልክሏል። ቅድም ወንድሞች ባነሷቸው ምሳሌዎች ሰሃባዎች ዘንድም ሰሃባዎችም ዘንድ መለያየት ነበረ። አንዳንዶቹ በስመላ ይላሉ፣ አንዳንዶቹ አይሉም። አንዳንዶቹ ሱብሒ ላይ ቁኑት መደረግ አለበት ብለው ያምናሉ፣ ሌላኛዎቹ አያምኑ። በተለያዩ ጉዳይ ላይ ሴትን ልጅ መንካት ውዱ ያበላሻል ብለው የሚያምኑ ነበሩ፣ የማያምኑም ነበሩ። ግን የልብ ትስስራቸውን አይነካውም። በሐሳብ መለያየት የልብ መለያየትን እስካላስከተለ ድረስ በእስልምና ተቀባይነት ይኖረዋል ማለት ነው። ዑመር ኢብኑ አብዱልዓዚዝ ምን ይላሉ? ሰሃባዎች ዘንድ ልዩነት እንዳይኖር አልፈልግም። ልዩነት ባይኖር ኖሮ ለእኛ ሰፊ ምርጫ አይኖረንም ነበር። የሰሃባዎች መለያየት፣ የተለያየ ሐሳብ መያዝ ለእኛ የተለያዩ ሰፊ አማራጮችን እንዲኖረን አድርገዋል ማለት ነው። ሁለተኛው ነጥብ፣ ልዩነታችንን ለማስተናገድ የሚጠቅመን ሁለተኛው ነጥብ ማዕከላዊ የሆነው ወሰጢ የሆነውን መንገድ መከተል ነው። ወሰጢ ወይም ማዕከለኛ መንገድ ማለት በሁለት ጠርዞች መሃል ያለ ሚዛንን መጠበቅ ማለት ነው። ኢብኑ መስዑድ ምን ይላሉ? ሐለከል ሙተነጢዑን፣ ሐለከል ሙተነጢዑን፣ ሐለከል ሙተነጢዑን። ጠርዘኛን ከልክ በላይ አጥባቂ የሆነ ሰው ጠፋ፣ ከልክ በላይ አጥባቂ የሆነ ሰው ጠፋ፣ ከልክ በላይ አጥባቂ የሆነ ሰው ጠፋ አሉ። ሚዛናዊ የሆነ በአስተሳሰብ፣ በኢባዳ፣ በአኽላቅ ሚዛናዊ የሆነ አስተሳሰብ መያዝ ልዩነትን ለማጥበብ አንዱ ምክንያት ነው። ሚዛናዊ የሆነ ሰው የሌሎቹን ሐሳብ የማዳመጥ ዝንባሌ አለው። ጠርዘኛ የሆነ ሰው፣ እኔ ብቻ ነኝ ትክክል የሚል ሰው ግን ሁሌ እሱ እውነት፣ ሌላው ደግሞ ከእውነት የራቀ አድርጎ ስለሚያስብ መቻቻል ወይም መከባበር የሚለው ነገር ሩቅ ይሆናል ማለት ነው። ለዚህም ኸዋሪጅ አወሉ ፊርቃ፣ የመጀመሪያው አንጃ በእስልምና የተነሳው ኸዋሪጅ ነው። በአስተሳሰብ በጣም ጠርዝ የያዘ፣ እስልምናን በአግባቡ ያልተረዱ፣ ሙስሊሞችንም ጭምር የሚያከፍሩ አንጃዎች ነበሩ። ቁርአናቸው ስታዩ፣ ሰላታቸውን ስታዩ፣ ነብዩ ሰለላሁ ዐለይሂ ወሰለም ለሰሃባዎች ምን አሏቸው? ቁርአናቸውን ስትመለከቱ፣ ዚክራቸውን ስትመለከቱ የእናንተ ዚክርና ቁርአን ያንስባቸዋል። ትልቁ ችግር ምንድነው? ጠርዘኝነቱ ወይም ደግሞ ከትክክለኛው እስልምና ከሚፈልገው አመለካከት ማፈንገጣቸው ነው ማለት ነው። ስለዚህ